ሰላም ጤና ይስጥልን። እሁድን በኢቢኤስ ተጀምሯል።
ሰዓታችንን ጠብቀን እንዲህ አምሮብን
አዎ።
ያስችሎሽ ለመድሽ ወይ ከሌላ፣ ለመድሽ ወይ ከሌላ፣ ለመድሽ ወይ ከሌላ።
ተናፋቂዋ መጣቻ።
እኔ ይኸውልሽ ወገቤን አስሬ ሉላዬ ምንድን ነው መቼስ ብዬ አዘንኩብሽ፣
እሱ ብዬ ነው የመጣሁት እንጂ እኔ በቃኝ ብዬ ነበር። በቃኝ በቃኝ ብዬ አይ በቃ በአንዴ ከለመደሽ ብዬ ነው የመጣሁት።
አዘንኩብሽ ባንቺ የሚለው አለማጥናቴ ይኸውልሽ አንቺ አጥንተሽ መጣሽ።
ሉላይ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ባለፈውም አውርተን ነበረ፣ ያው ሚዜ ነበርሽ አሉ።
ልሆን እኮ ነው፣ ገና ነው።
ገና።
ልትሆኚ ነው እንዴ? ገና።
ቅድመ ዝግጅቱ ከብዷል። በአሁኑ ጊዜ ይገርማችሁ እውነት ከበዓሉ ጋር ከምናምን ተጨማምሮ አንድ ላይ በጣም ሰርጎች ሞቅ ሞቅ እያሉ ነው።
ተይሻልሻል ብያለሁ። ከሰርጉ ተይሻልሻል ብያለሁ።
አይ እኔም ይሻለኛል ብዬ ይኸው እናንተ ጋር መጥቻለሁ። አልቻልኩትማ። እንዴት ናችሁ?
በዛ ላይ ደግሞ ሞገሳችሁ አቤት ማማራችሁ።
ሴት ልጅ ቀሚስ በጣም ያምርባታል። ባረዘም ደግሞ ሲል ሞገስ ይሰጣታል እና በጣም ብዙ ሰዎች እንግዲህ ሽፎን ለባሽ ሆነዋል ከዚህ ቀደም። አሁን ደግሞ በተለይ እንዲህ ሲያዩን ብዙ ሰው ነው አይጠይቃችሁ ከየት ነው የምታደርጉት ብሎ ሁሉ ሰው
እንዴ ሽፎኖቹን በጣም ነው ሰው የሚወዳቸው። ደግሞ የእውነትም በአካልም ስናየው በጣም ያምራል። ቲቪ ላይም እንደዛው እና የሆነ ደስ የሚል የሚሰጠው ነገር አለ። ለሙቀቱም በጣም አሪፍ ይመስለኛል አይደል? ሁሌ ቢለበስ የሚመች ልብስ
ቅልል ያለ ነው፣ Colorful ነው።
ቅልል ያለ ነው። ያው መስከረም colorful ናታ። መስከረም ወር በበዓል የታጀበችም ወርም ስለሆነች በዓል መስላችኋል ማለት ያክል ነው።
እናመሰግናለን።
እናመሰግናለን። ዚኪ እንዴት ናችሁ ግን?
አለን አለን፣
አለን።
ሰላም ናችሁ?
አለን። ያው ሁሉም ደህና።
ሁሉ ደህና እግዚአብሔር ይመስገን።
ብዙ ቅቤ የበላችሁ ይመስላል weekend ኡ።
ወዛችን ግጥም አለ።
ወዛችሁ ግጥም አለብን።
ምን ቅቤ አለ ብለህ ቅቤ የለ ምን የለ ኑሮ ተወዷል።
ኑሮ ተወዷል።
አዎ፣ እንግዲህ በዓላት ናቸው መስከረም እንዳላችሁት። ዛሬ ደግሞ እንደምታውቁት የኢሬቻ በዓል እየተከበረ ነው እና በዓሉን ለሚያከብሩት በሙሉ መልካም በዓል ይሆንላችሁ ብለን እንጀምራ።
እውነት ነው። እንግዲህ በርካታ በዓላትን አሳልፈናል። መጪዎቹም የሰርግ ወቅቶች በጣም መልካም ነገሮች ሰዎች ተሰብስበው በጥሩ ጊዜያት የሚያሳልፉባቸው ወቅቶች ናቸው የመስከረም ወርና ሁሉንም እንኳን አደረሳችሁ እንላለን። እንደ ወትሮ ደግሞ ሁል ጊዜ መግቢያችንን ተጠቅመን የምናነሳቸው ሀሳቦች እኛንም እየሰሩን የተማርንባቸው ተመልካቾች ደግሞ ቢያውቋቸው መልካም ነው ብለን እንደ team ያመንባቸውን ሀሳቦች እናነሳለን። የዛሬው ሀሳባችን ትንሽ ጠንከር ይላል።
በነገራችን ላይ ብዙ ጊዜ ሰዎች አድርጋለሁ እሆናለሁ የሚሉትን ብዙ ጊዜ ሲሆኑ ታያላችሁ ወይስ እንዴት ነው የምትገመግሙት?
ስንሆን ሲሆኑ ለማለትም ይከብዳል። ስንሆን ብዙ ጊዜ የምንቸገረው የምንለውን ነገር አምነነው ነው ወይ የምንለው ነው የመጀመሪያው ጥያቄ የሚሆነው ብዬ የማስበው። ያው እምነት ደግሞ ለምናስበው፣ ለምናቅደው፣ ለምንፈልገው ነገርስ ታማኝ ነን ወይ ነው። አንዳንድ ነገሮች ላይ በጣም ከፈለግነው ይመስለኛል። እንግዲህ እኔ በራሴ የሚያየሁት በጣም የሆነ ነገር ስፈልግ እታመናለሁ። የታመንኩባቸው ነገሮች ያሉትን ያህል ያልታመንኩባቸው ብዙ ነገሮች አሉ። ባለመታመኔ ደግሞ ዋጋ የከፈልኩባቸውም እንደዛው እና ከራሴ ስጀምር ለእኔ እንደዛ ነው መልሱ።
አዎ፣ ቃል ከግብዝነት ሲነሳ ከባድ ነው። እንግዲህ ቃሎቻችን ሙገሳን ፍለጋ ከሆኑ መታበይ ወይም እንዲህ አደርጋለሁ ብሎ መመጻደቅ ነው የሚሆነው። ክብርም የለውም ጥቅምም የለውም። እንግዲህ ትልቁ ሀሳቡ የሚነሳው ምንድን ነው? ከቃል ያለፈ ተግባርህ ስለ እምነትህም ስለምትከተላቸው በጎ ምግባርህም ከተግባርህ የምማረው ይበልጣል፣ ከምታደርገው ነገር የምወርሰው ይበልጣል እና ራሳችን እንዳልሹ መመልከት ነው። መቅደስ ለምንድን ነው የምትናገረውን ነገር ነኝ ብላ የምታስበውን ወይም ሰዎች እንዲሆኑ እንዲያውቋት በዛ ማንነት የምትፈልገው መቅደስ ለምንድን ነው ወደ በምግባሯ ማሳየት የከበዳት ብሎ ሁሉ ሰው ማንነቱን ሲጠይቅ መልሱ እዛ ውስጥ አለ። ትግል ነው። ራስን መግዛት ዓለምን ከሚገዛ ጠቢብ ይበልጣል ይላል። በጣም ትግል ነው። ስሜትን ማሸነፍ፣ የተግባር ሰው መሆን፣ ሁል ጊዜ ተግባሩ የሚያበራ ሰው መሆን ስራ ይጠይቃል፣ ልምምድ ይጠይቃል። እነሱን ብናነሳ ጥሩ ይመስለኛል።
ልክ ነው። ፈረንጆቹም እንደሚሉት action speaks louder than words፣ ድርጊት ከቃላት በላይ ጮክ ብለው የሚሰሙ ናቸው። ምክንያቱም እዚህ ላይ በጣም አስፈላጊ ነጥብ ማንሳት ያለብን የምናወራቸው ነገሮች በምንሰጣቸው ክብደት ልክ ነው ሰዎች የሚሰሙ። ለቃላቶቻችን ምን ያህል ተገዢዎች መሆናችን ራሳችን መፈተሽ አለብን። ራሳችን ባከበርን ቁጥር ካፋችን የሚወጣው ቃል ወደ ተግባር የሚወርድበት ፍጥነትን በዛው ልክ ይፋጠናል ማለት ነው። ሌላው ፈረንጆቹ እንደሚሉት practice what you preach ይላሉ። የምትሰብከውን ተለማመድ ይባላል። ብዙ ጊዜ መቅደስ ተይ አትዋሽ የሚልሽን ሰው ሲዋሽ ብታገኝ ምንድን ነው የምትይው?
እንግዲህ አትዋሽ ብሎ መናገር በራሱ አንድ ልምምድ ነው ይባላል። የምትጸየፈውን የምትጠላውን ነገር በቃል መለማመድ፣ መታመን ውስጥ ብዙ ልምምድ አለው እና በዛ ልምምድ የደከመን ሰው ስናይ መፍረድ ልክ ነው ብዬ አላስብም እና መልካም ነው ምክሩን እቀበለዋለሁ። እሱ ግን እንዲህ አላደረገም እና ብዬ ሰዎች ላይ የእኔ ልምድ ስለጠየቀኝ ብዙ አልፈርድም።
እኔ ግን መፍረድ ከማለት ይልቅ ደነግጣለሁ።
መታዘብ።
እውነት መጀመሪያ ሁል ጊዜ እኔ ክው ብዬ ነው የምደነግጠው። ለእኛ ውሸት ነው ብለን የፈረድንበት ነገር በእነሱ ዘንድ ውሸት ሆኖ ነው ያደረጉት የሚለውም ሌላ ጥያቄ ነው። እነሱ ለመጡበት እነሱ ላመኑበት ነገር ልክ ለምሳሌ አሁን እኛ አባባሎቻችንም አሉ፣ ዋሽቶ ማስታረቅ ይባላል። ብዙ ምክንያቶች ሊኖሩት ይችላሉ። ከደረደር ልክ ነው እያልኩ አይደለም፣ ግን ስላሉ ያስደነግጣል እኮ፣ ድንግጥ እላለሁኝ እኮ።
ስለዚህ አያስደነግጥም ማለት ወደ እኔ መተሻል።
ግን ደግሞ ብዙ ምክንያቶች ሊኖሩ ስለሚችሉ ቆሜ ፍርድ አድርገሽ ጽንፍ ይዘሽ ልትቆሚ አትችይም። ስለዚህ ያለው ምርጫ ምንድን ነው? ቆም ብሎ ምናልባት ከዚህ ሊሆን ይችላል ብሎ ማሰቡ ይመስለኛል። እኔ
ድርጊቶች ዋጋ ሊሰጣቸው የሚችሉት ለቃላቶቻችን በደንብ መታመን ስንጀምር ወይም በደንብ committed ሆነን ለምናወራው ወይም እንደዚህ አደርጋለሁ፣ እንዲህ ሆናለሁ፣ እንዲህ አልሆንም፣ አይሆንም ለምንለው ነገር ወደ ተግባር የሚቀየርበት ልክ በዛው ልክ ስንደጋግመው፣ ያው በነገራችን ላይ በድርጊቶቻቸው የታወቁ ሰዎች ወይም በድርጊቶቻቸው ብዙ ነገሮችን የሚያከናውኑ ሰዎች ለንግግሮቻቸው ብዙ ጊዜ ቦታ ሲሰጡ አይታይም።
ሰው በእውቀት እየሞላ በስነ ምግባር እየሞላ ሲሄድ ዝም ማለትን ይመርጣል። ብታየው ድንገት እንኳን ተገልጦ ብታየው ትደነቃለህ እንጂ በቃላቸው እንደውም አንተ እኮ ትሰጣለህ እንዲህ እንዲህ የሚል ነገር ሰማሁ ስትል ኧረ በፍጹም የሚሉ ናቸው። ለምን? ምግባራቸው ውስጥ በድብቅ ያለው እንግዲህ የሚያያቸው ሰሪ አምላክ እንደሚከፍላቸው የሚያውቁ ናቸው። ግን ከምን ይመጣል መሰለ? ከትንሹ እንግዲህ የትኛውም እምነትም የሌለው ሃይማኖትም የሌለው ሰው ቢሆን ሕገ ልቦና አለው፣ የተጻፈ የሰው ማንነት አለው። ስለዚህ ለሰዎች መልካም ማሰብ፣ በጎ ነገሮችን መስራት፣ የተሻሉ ነገሮችን ለሰው ማሰብ፣ እንቅፋት አለመሆን፣ ለሰው ደስታ መደሰት፣ ለሰው ስኬት አብሮ እኩል ለስኬቱ ደግሞ አንድ ጠጠርም ቢሆን ማቀበል የሰው ተግባር ነው። መናገር አይጠበቅብንም። እየተናገርን ስንመጣ የሆነች ሙገሳ ወይ ጭብጨባ ፈልገናል፣ እዛ ውስጥ ክብር የለም ብዬ ነው የማስበው እኔ።
ልክ ነው።
እውነት ነው። ጊዜው የሰጠን ነገር ይመስለኛል። እንደዚህ አይነት ነገሮች ብዙ ሲጨበጨብ አይደለ ሰዎቹን መስማት ማየት የምንጀምረው የትዕግስት ጉዳይ ነው። አንድ ነገር አድርገን ሁሌ መልሱን ወዲያ መጠበቅ፣ አሁን አሁን የተለመዱ ነገሮች ማያቸው በጊዜ ውስጥ ግን መልሱ አለ።
ትክክል።
ማየት ከቻልን፣ ልባችንን ከከፈትን፣ በብዙ አንዳንድ ጊዜ የሆኑ የሆኑ ነገሮች ካሰባችሁት በላይ ሆነውላችሁ ምን ሰርቼ ነው ግን ብለን እኮ የምንጠይቅበትም ጊዜ አጋጥሞናል። ምናልባት አንዳንድ ጊዜ ቤተሰቦቻችን የሰሩትንም እኮ እኛ ልንኖር እንችላለን። ቤተሰቦቻችን መልካም ሰርተው ከነበረ በእኛ ሕይወት ውስጥ እናየዋለን ብርሃኑን፣ እና ያ ደግሞ ምናልባት እነሱ ላደረጉት ነገር በልጆቻቸው መከፈላቸው ሊሆን ይችላል ደስታቸው። ግን ያችን አለመታገሳችን ግን እንድናወራ፣ እንዲህ አድርጌያለሁ፣ እንዲህ ሆኛለሁ፣ እኔ እኮ እንዲህ ነኝ እንድልን የሚያደርገን ይመስለኛል።
በጣም እንዳንቀጥልበትም።
ሌላው ሁሌ እንደምናነሳው ደግሞ ቴክኖሎጂ ያመጣው ነገር አለ። ሁሉ ነገር አደባባይ ነው፣ ሁሉ ነገር ውጪ ነው። ግን በዛ ልክ ደግሞ ስናስብ አዎ እሱን ስንወድ ደግሞ በቃ መልሳችንን እዛው አግኝተነዋል፣ ብዙ ላንጠብቅ ነው ማለት ነው።
ሆይታም አለው።
ስለዚህ ለሕሊናችን መገዛት ትልቁ ነገር ነው
የዚህ ሁሉ መሰረት እስቲ ምን ይመስላችኋል ብላችሁ ታስባላችሁ? እኔ ይመስለኛል ቤተሰብ ትልቅ ኃላፊነትና ድርሻ አለባቸው ብዬ አስባለሁ። ምክንያቱም ልጆች ወላጆቻቸውን ኮፒ ያደርጋሉ። ወላጆች የሚሉትን ነገር የማይተገብሩ ከሆነ ልጆችም በዛው ልክ ኮፒ አድርጓቸው፣ አባቴ ያንን ያለውን ነገር ስለማይተገብረው እኔስ ለምንድን ነው የምተገብረው?
ይመስለኛል።
እኔ ግን ሰዎች የሚፈረዱት ልብ ካሉ በኋላ ይመስለኛል። አለዛማ እኩል አብረን እንኮነን ነበር፣ እኩል አብረን እንጸድቅ ነበር። አይሆንም። በግላችን ነው የምንጠየቀው። በግላችን የምንጠየቀው ለምንድን ነው? ነፍስ ካወቅን በኋላ በመረጥነው ልክ ኃላፊነቱን እንወስዳለን፣ ተጠያቂነቱን እንወስዳለን። ደግሞ ቃሌ ሳይሆን ልክ ቅድም እንዳልከው ጮክ ብሎ ተግባሬ ናገር ደግሞ ካልክ የተግባር ሰው። ስለዚህ መርጠህ በምትሄደው ነው የምትፈረጀው ብዬ ነው።
ወላጅ ቤተሰብ አሳዳጊስ ለልጆች ወይም ለሚቀጥለው ትውልድስ የሚያስተላልፈውስ ነገር ምንድን ነው? በዚህ ጽንሰ ሀሳብ ያንን ነው አሁን ውስጣችን ሊቆነጥጠን ሊመረምረን የሚያስፈልገው። ሶስታችንም የልጆች ወላጆች ነን እና ቤተሰብ፣ ወላጅ፣ አሳዳጊ፣ እኛም መምህራን፣ አካባቢው ሰው እንግዲህ በእነዚህ ክፍልፋዮች ነው አንድ ላይ ተሰብስቦ ሰውን ሰው የሚያደርገው።
እውነት ነው። እንደ ወላጅ ኃላፊነት አለብን፣ ምንም ጥያቄ የለውም። በተለይ ደግሞ እንደውም አሁን የአሁን ጊዜ ልጆች ነፃነቱም ስላላቸው ይመስለኛል በጣም የሚጠይቁ ሆነን ማየታችንን የሚፈልጉ ልጆች ናቸው እና ያሉን፣ እኛ ስለነሱ ደግሞ ምን እያደረግን ነው እንደ ወላጅ? ከዛ ደግሞ ያው ከወላጅ አልፍና እንዳልከው ትምህርት ቤቶችስ ምን እየሰሩ ነው? ብዙ ኃላፊነት ነው ያለብን። ከባድ ጊዜ ከፊታቸው ይጠብቀናል። ግን ራሳችንን ጠይቀን ራሳችን ደግሞ ስንመልስ ደግሞ ብዙ ነገሮችን ማስተካከል እንችላለን ብዬ አስባለሁ።
አዎ፣ ጣቶች ወደ ራስ መጠቆም ሲጀምሩ እንዳልነው ምግባራችን ልጆቻችን ማየታቸው አይቀርም እና መጀመሪያ ራሱ የበሰለ ሰው ከሆነ፣ ራስን መግዛት የተለማመደ ሰው ከሆነ፣ አሁን ፈተናው እሱ ነው።
በጣም
በቃ ከውጭ አይደለም አሁን ትግላችን፣ ሁላችን ከውስጣችን ነው ትግላችን። ያንን ታግለን የመለስን ለታ ምንም ጥርጥር የለው መልካም ወላጅ መሆን እንችላለን፣ መልካም መምህር መሆን እንችላለን፣ መልካም መሪ መሆን እንችላለን፣ መልካም አሳቢ መሆን፣ ግን ራሳችን ስንሰራ ካልሆነ የይምሰል ነው የሚሆነው። እና እኛ መጀመሪያ ራሳችንን መጠየቅ፣ ላመንኩበት ነገር ታማኝ ነኝ ወይ? ስለዚህ ሁላችን እስቲ ላመንበት ነገር መታመን ያቃተን፣ የምግባር ሰዎች መሆን ያቃተን ለምንድን ነው ብለን ራስን መጀመሪያ መጠየቅ፣ ከመጠየቅ መልሶ አለ። ከዛ ሁል ጊዜ ራሴን መገምገም፣ በቃ ከዚህ ወድቄያለሁ፣ አሁን ደግሞ ከፍ ልበል። ስለዚህ መርጬ መልካም መሆን፣ ራስን መጠየቅ ስንጀምር ሁሉም መልስ እዛ ውስጥ ያለ ይመስለናል።
አዎ፣ 2017 ዓ.ም.
ከተጀመረ ይኸው መስከረም የመጨረሻው ሳምንት ላይ እንገኛለንና እዚሁ ላይ ልብ ማለት ያለብን አንደኛው ወር እያለቀ ነው፣ ወደ ሁለተኛው ወር እየገባን ነውና በዚህ መልእክት ራሳችንን መፈተሽ መቻል አለብን። የቱ ጋ ነኝ? ጥያቄ ምልክት።
ብዙ ነገሮችን ከመስከረም ጀምሮ ስናነሳ ነበረ። እያንዳንዷ የምንላት ነገር እኛንም በጣም በብዙ ሰርታናለች። አሁን ደግሞ ለጥቅምት ትግል በትንሹ አይደለ እንጀምራለን።
በጥቅምት አንድ አጥንት ነበር። በጥቅምት ራስን የተግባር ሰው ማድረግ ልምምድ ብለን ሰይመናል።
እና ምን ልላችሁ ነው፣ መርጠን ለቃላችን ወደ ድርጊት የምንቀየርበት ምርጫችን ማወቅ አለብን። ቅድም እንዳልሽው ነው፣ ወይ ከፍታ ነው ወይ ዝቅታ ነው። በምንመርጠውና በምንመራው ህይወት የተግባር ሰው መሆን መቻል አለብን። በተግባር ውስጥ የምናበረክተውም ነገርም ምን እንደሆነ ለራሳችን መፈተሽ አለብን በሚለው እንለማመድ ለማለት ያክል መታገል ነው።
አይኮንም፣ መለማመድ መታገል ነው።
እንግዲህ በቃላችን እንታመን ካልን ታዲያ ወደ ሽልማቱ ብንሄድ ጥሩ።
መልካም።
እንግዲህ ቃላችን በተግባር የምናሳይበትን ዓመት ያድርግልን።
አሜን።
ዝኪ ዚክዛክ።
ወደ ሽልማት።
አንድ ሁለት ሶስት። አዝንቢልኝ ማለት ነው።
አዝንቢ። እንግዲህ የዛሬው ሽልማት ተሸላሚ ማን ይሆን?
አዝንቢልኝ
Hello፣ ጤና ይስጥልን።
እግዚአብሔር ይመስገን።
ማን እንበል? ከየት?
ጸጋነሽ።
ጸጋነሽ።
እሺ ጸጋነሽ፣ አውቀሽናል። ከእሑድን በኢቢኤስ ነው የምንደውልልሽ። እንዴት ነሽ?
ውይ መቅድዬ እንዴት ነሽ? ደህና
እንዴት ነሽ? ደህና ነሽ ወይ? እንዴት ናችሁ? ሰንበት እንዴት ነው?
ልጆችሽ ሁሉ ሰላም? እሰይ የእኔ ቆንጆ በጣም ነው የምወድሽ።
አመሰግናለሁ። እኔ ያለሁኝ ዘወትር አለ፣ ሉላ ያለች፣ ሁላችንም አለን።
ሁላችሁንም እወዳችኋለሁ።
እናመሰግናለን ጸጋነሽ። እንዴት ነሽ አንቺ?
ደህና ነኝ እግዚአብሔር ይመስገን።
የባለፈው ሳምንት ጥያቄያችን መላሽ ሆነሽ የደወልነው፣ እስቲ ምን ነበር መልሱ አስታውሽን።
መልሱ ሙሉ ወርቅ ሪዞርት።
የት አካባቢ ነሽ ጸጋነሽ? እዛው አካባቢ ነሽ እንዴ?
አዲስ አበባ ሾላ።
ሾላ።
እዚህ ጎረቤት ነሽ?
ሾላ ገበያ።
ሾላ ገበያ።
እንግዲህ ጥያቄውን በትክክል ስለመለሽ መልካም ዕድል እንመኝልሻለን። አንድ ሽልማት ይደርስሻል።
አመሰግናለሁ። ኢቢኤስ በጣም ነው የምወዳችሁ። ሉላዬ በጣም ወድሻለሁ፣ አከብርሻለሁ የኔ እናት።
አመሰግናለሁ። መልካም እድል።
እሺ ጸጋ፣ መልካም እድል ማን ያሽከርክርልሽ?
ለሁላችን።
መቅደስ፣ ዘወትር ወይስ ሉላ? መተሽ ታሽከርክረታል።
ማን ያሽከርክርልሽ?
መቅደስ።
መቅደስ።
መቅደስ በሙሉ ድምፅ መቅደስ ብላለች።
መልካም እድል። አንድ ሁለት ሶስት።
ጸጋነሽ ኩንታል ጤፍ ላይ ደርሶ ተመልሶ የጁስ መፍጫ ዘመናዊ ማሽን ደርሶሻል።
እሺ፣ በጣም አመሰግናለሁ። እወዳችኋለሁ።
ጸጋነሽ
እናመሰግናለን። ሁሌ ተሳተፊ፣ ሾላዎችን ሰላም በይልን።
እሺ፣ አመሰግናለሁ።
ጸጋነሽ የትኛውን ፍራፍሬ ትወጃለሽ?
በጣም የምወደው አቮካዶ።
በቃ በጣም የሚያምር አቮካዶ ጁስ እንደምትሰሪ እንጠብቃለን።
እኔ ጓደኛ ነሽ አንቺ።
እሺ፣ እኔም በአዲሱ መጭመቂያ እንደማጠጣችሁ ተስፋ አድርጋለሁ።
እሺ፣
እኛም እንጠብቃለን። በጣም እናመሰግናለን ጸጋነሽ።
እናት እሺ እናት፣ እሺ፣
መልካም ቀን።
ደህና ዋሉ።
ለሁላችን ሰላም ዋሉ።
እሺ።
የሚገርም ለጸጋነሽ በጣም ነው ደስ ያለኝ። በቃ ጁስ መፍጫ።
አዎ፣ በነገር ኑሮ በጣም ስለተወደደ እውነት ለመናገር ሁሉም እዚህ ጋር ያሉት ነገሮች አሁን አስቸጋሪ ናቸው ለሰው ለማግኘት እውነት።
አዎ፣ አመስጋኝ መሆን ያስፈልጋል።
አዎ፣ በደንብ ያስፈልጋል።
ውይ ኑሮ በጣም ከብዷልና ትልቅ ነው። በዚህ አጋጣሚ ኑሮም ከብዶኛል።
እናሽከርክርልሽ ለአንቺ ማለት እስቲ ለመቅዲ ደግሞ አንድ ግባ
ይሄ ሁሉ ካልኩኝ ዘንዳ ኑሮ እኛን ይመለከታል።
እንጠይቃ።
ግን ጥያቄ ጠይቀን አይሻልም? ከዛ እድሏን ትሞክርላታለች።
እሺ ላይ ጠይቂ እስቲ።
ስለዚህ ልጠይቅ።
እሺ።
ባሳለፍነው ሳምንት በፈረንጁ ጎረቤቴ ዘወትር ይዞት የቀረበው እንግዳ ምናዊ ነበረ? በደንብ ማየት ማስተዋል ይፈልጋልና አይታችሁ መልሱ፣ እሸልማለሁ።
ስለዚህ መልሱ ዜግነቱን መጥቀስ ነው ማለት ነው።
ዜግነቱን መጥቀስ።
ዜግነቱ ነው ያምታታል፣ ከሆነ ሀገር ጋር ያምታታል። ለዩት።
እንዳትዪው ፈራሁ እኔ ሳስበው ሳስበው በቃ እንዳትለው ፈራሁ።
አዝኜላቸው እኮ እንደ ይለዩት እኔ
አይ እኔ የምለው ምንድን በደንብ ማየት ያስፈልጋል። ፕሮግራም ስታይ በደንብ እያዳመጥሽ በደንብ ማየት ያስፈልጋል። Committed ሆኖ ማየት ያስፈልጋል።
ስለዚህ ማንም ሳይቀድማችሁ ቶሎ text አድርጉ፣ እኛም እንሸልማለን። እሁድን በኢቢኤስ ሞቅ ደመቅ ሸብረቅ ባሉ ፕሮግራሞቻችን እንቀጥላለን።
አሽከርክርልኛ እዚህ።
ለመቅዲ አሽከርክርላት።
ምን ነው እዚህ ከኪሳት ከፍለው ምን ነው?
ምስጋና ላይ እንዳያርፍ ብቻ።
ወይኔ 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 ፍየሌን ይዤ እሄዳለሁ።
እሁድን በኢቢኤስ ይቀጥላል። መልካም ጊዜ።